ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله. أما بعد، السلام عليكم ورحمة الله وبركاته. እንግዲህ አላህ ስብሓነሁ ወተዓላ ፍቃዱ ካለ በትንሽ ደቂቃ ስለ አኼራችን የተወሰነ እንተዋወሳለን ማለት ነው። ዛሬ እንድንተዋወስበት የፈለኩት አጀንዳ ስለ ሰብር ወይም ደግሞ ስለ ትዕግስት ይሆናል። ጌታችን ተባረከ ወተዓላ ትዕግስትን በተመለከተ ትልቅን ደረጃ ሰጥቶታል። ረሱልም ዓለይሂ ሰላቱ ወሰላም ከጌታቸው ይህን ነገር በመያዝ ትልቅን ቦታ ሰጥተውታል። ጌታችን በቁርአኑ ምን ይላል? ወለነብልወነኩም ቢሸይእን ሚነል ኸውፊ ወልጁዕ ወነቅሲን ሚነል አምዋሊ ወልአንፉሲ ወተመራት ወበሽሪ ሳቢሪን። እኛ እኮ እናንተን እንፈትናችኋለን በአንዳንድ ነገራቶች፣ በፍራቻ፣ በረሃብ፣ እንደዚሁም ደግሞ ገንዘባችሁን በማጉደል፣ እንደዚሁም እናንተ የምትወዱትን አካል በመውሰድ ልጅ፣ አባት፣ አጎት፣ ማንኛውንም አካል ሊሆን ይችላል። ከእናንተ መካከል የምትወዱትን አካል በመውሰድ የተለያዩ ፍራፍሬዎችን እንደዚሁም የሥራ ቦታዎቻችሁን ከእናንተ በመንጠቅ እንፈትናችኋለን። የዚህን ሰዓት ታዲያ ወበሽር ሳቢሪን ትዕግስተኞችን አበሰራቸው። ችግር መምጣቱ አይቀርም። የምንወደው አካል ከኛ ቀድሞ መሞቱ አይቀርም። ገንዘባችንም የሆነ ጊዜ ከፍ ይላል፣ የሆነ ጊዜ ዝቅ ማለቱ አይቀርም። ጤናችንም የሆነ ጊዜ ጤነኛ እንሆናለን፣ የሆነ ጊዜ ደግሞ እንታመማለን። ይሄ አምሩ ላ መሓለ ለህ፣ ፈጽሞ የማይቀር ጉዳይ ነው። ይሄ የማይቀር ጉዳይ ከሆነ የሰው ልጅ እዚህ ችግር ጋር እንዴት ነው መስተጋብር ማድረግ ያለበት? በትዕግስት ነው። ትዕግስት ካደረገ ከአላህ ዘንድ አጅሩን ከተሳሰበ አላህ ወበሽር ሳቢሪን ነው ያለው። ትዕግስተኞችን መልካም በሆነ ምንዳ አበሰራቸው። ሌላ ቦታ የቁርአን አያ ላይ ምንድን ነው የሚለው? ኢነማ ይወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ። እነዚያ ትዕግስትን ጋሻ አድርገው የተጓዙ ሰዎች፣ ትዕግስትን ያነገቡት ሰዎች የሚመነዱት ካለምንም ቁጥር ስፍር ነው። ምናልባት የሆነን መልካም ስራ ስትሰራ ይሄን ያክል አጅር ታገኛለህ፣ ይሄን ያክል ከአላህ ይሰጥሃል ይባላል። ትዕግስተኛ ሰው ግን ይሄን ያክል ይሰጠዋል አይደለም የተባለው። ትዕግስተኛ ሰው ካለምንም ገደብ ለሱ ምንዳን ከአላህ Subhanahu Wa Ta'ala ዘንድ ይሰጠዋል። ትዕግስት የሙእሚኖች ጋሻ፣ ከለላ፣ መከታቸው ነው። አንድ ሰው ትዕግስት ለማድረግ የሚያግዘው ከሆኑ ነገሮች መካከል የመጣበት የሆነው ችግር ከአላህ መሆኑን ማወቅና እንደዚሁም የመጣበት ችግር አላህ ስለሚወደው ነው ያን ችግር ያመጣብኝ ብሎ ማሰብ አለበት። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ምንድነው የተናገሩት? ኢዛ አሐበ አላሁ ቀውመን፣ አላህ የሆነን ህዝብ የሆነን ሰው ሲወድ፣ አላህ ስብሓነሁ ወተዓላ አንድን አካል ሲወደው የዚህን ሰዓት አሳበ ሚንሁ፣ ይህን አካል በችግር ይነካዋል። አላህ ስብሓነሁ ወተዓላ እንዲቸገር ያደርገዋል። ችግር የሚመጣብህ አንተ ጥፋት ስላለብህ ወይም ደግሞ እንድታማርር አይደለም። አላህ ችግር ነው የሚያመጣብህ ሊፈትንህ ነው። ሸይጣን የአደም ልጆችን በአራቱም አቅጣጫ እነሱን በመሸወድ አንተን እንዲያማርሩህ፣ እንዳያመሰግኑህ፣ ሶብር እንዳይኖራቸው አደርጋለሁ ሲል ጌታችን ፊት ለፊት ዝቷል። ያን የዛተውን ዛቻ አንተ ጋር መፈጸም ይፈልጋል። ለምሳሌ ገንዘብ ብታጣ አንተ አላህን የምታማርር ይመስለዋል። ገንዘብ እንድታጣ ይለምናል። ገንዘብ ታጣለህ፣ አንተ አላወክም። አላህ ለጊዜው ነው ያን ገንዘብ የነጠቀህ። ጌታ ይሄ ባሪያ ይታገሳል ወይስ አይታገስም? ለዚህ ምሳሌ ኢብራሂም ዓለይሂ ሰላም እንደሚታወቀው ቅጥላ ስማቸው ኸሊሉ ረሕማን በመባል ይታወቃሉ። የአርረሕማን የአላህ ወዳጅ። ኸሊል ማለት ሙሒብ እንደማለት አይደለም። በጣም ልዩነት አለ። አንተ ሚስትህ ሐቢባህ ነች፣ ፍቅርህ ናት አይደል እንዴ? ውድህ ናት ሚስትህ። ነገር ግን ኸሊላህ ግን አይደለችም። ለምን? ኸሊል ብሎ ማለት ለጌታችን ብቻ የሚሰጥ ውዴታ ማለት ነው። በአንተና በጌታ መካከል እሱን የሚስተካከል ውዴታ ሳይኖር ሲቀር ኸሊል ይባላል። ኢብራሂም ይሄን ቅጥል ስም ያገኙት አላሁ ተባረከ ወተዓላ ይሄን የሰጣቸው ለምንድን ነው? በጌታና በእሳቸው መካከል ያለ ጥብቅ ወዳጅነት ስላለ ነው። ታዲያ እሳቸውንም ሲወዳቸው ረሱል ምን ብለዋል? አንድን ሰው ከወደደ አላህ ይፈትነዋል ብለዋልና እሳቸውም ተፈትነዋል። ጌታችን ተባረከ ወተዓላ ህልም አሳይቷቸዋል። እሳቸውም ከህልማቸው ነቅተው አንተ ልጄ ሆይ እኔ ሳርድህ ተመልክቻለሁና ምን ይሻላል? ያው ከአላህ የመጣ ትእዛዝ መሆኑ ገብቷቸዋል። ልጃችሁን እረዱን የተባሉት እኛ ዛሬ ገንዘብ ነው ያጣነው። ልጃችን ብናጣ በህመም ነው። ልጃችንን ብናጣ ወይ ባደጋ ነው። በእጃችን ልጅ አልጠፋም። ኢብራሂም ግን በእጃችሁ ልጃችሁን እረዱን የተባሉት በሌላ ሰው አሳርዱትም አይደለም የተባሉት። አላህ ባሪያውን ሲወድ እንዲህ ይፈትነዋል። ግን ዓዋቂቡ ፍጻሜ መጨረሻ ላይ ግን ይህ ሰው ታግሶ ለአላህ እጅ እግር ከሰጠ፣ የሸይጣን ጉትጎታ ትቶ ምንም ቢፈተን ምን ምንም ቢጎድልበት ምን አልሐምዱሊላህ ከነጠቅከኝ ይልቅ ከወሰድክብኝ ይልቅ የሰጠኸኝ ይበዛል አንተ ጌታዬ ሆይ ካለና አጅሩን ከአላህ ዘንድ ከተሳሰበ የዚህን ሰዓት ፍጻሜው ለዚህ ሰው እጅጉን ውብ ነው የሚሆነው። ለዛ ነው ኢብራሂም ዓለይሂ ሰላም ኢስማኤልን አንጋለው ሊያርዱት ሲሉ ጌታችን።